እንዴት አደራችሁ እንዳንል ቅድም እንዴት አደራችሁ ብለን የጀመርነው። ይሄ ደግሞ ለነገ ምሳ ነገ የሚሰራ፣ ስለዚህ ዝም ልበላ ኤልያስ አይነፍ እንደዚህ ነው እንግዲህ ስጋ ተቀቅሎ ከዛ
አይቀቀልም። ዛሬ ብቻ ነው ስታይላችን የቀየርነው እንጂ አይቀቀልም ነበር ባይሰበር።
ፓንጀሮ እንደሚያክል ድግስ አለባቸው። ይሄ ደግሞ እንትን ነው። የቅድሙ አስያቺ እና ለነጌ ነው። ይሄ ደግሞ ቅድም በሉ ጨርሶ ይሄ ሲጠቀለል ዋለ። አሁን ደግሞ ለነጌ ጣዳ በቃ አልኩ። ሁለተኛ መለስተኛ ሆቴል።
9።
ይሄ ነገር ለሳል ጥሩ ነው መሰለኝ ቅቅል በማረቁ።
ወይኔ ክንዴ ዛለ አላህ።
እኔ ልጨምር።
ትናንትና እሷማ ቁጭ ብላ ስልኳን ታው እኔ እዚህ
ሚጋጥ የለም።
አጥንት ገና እኮ አልበሰለም።
ይኸው እንግዲህ እየተጠቀለለ እየተደረገ ነው።
ተማረረች ነው የሚሉት መቼም ተመልካቾቻችን እንዴት ናችሁ?
እንጀራ በወጥ ከመስራት ይሄን ከመስራት
ግዴታን የኢትዮጵያ ምግብ ሲጀመር አላውቅም። ሲቀጥል ደግሞ አሁን ኑሮ በቃ ኩሽና የሚባል ነገር ያስጠላኝ። በቃ ሸፍ መሆን
ሲተጠቀለለ እየተጠቀለለ ተዋለ። የእውነት እዚህ ቤት ብቻ ነው በእርግጥ እንደዚህ ምግብ የሚሰራ ብዬ ነው የማስበው። አይደለም እንዴ?
አይደለም እንዴ? ዋሻው እንዴ
እንጂ ሌላ ቦታ እንደዚህ አይደለም። በጣም
እዚህ ቤት ያሳዝናል። ምድረ እንኩሮ
አንድ ልጅ ልጅ 30 ይሆናሉ።
Comment ነው የሚሰጡት። 42 ሰው ናቸው በአጠቃላይ።
ከነ ምናቸው ከነ ዘበኛ
ከነ ልጃቸው
ከነ ሰራተኛ።
ሰራተኛ 10 ነበሩ። አሁን ደግሞ ከ10ሩ ስንቱ ተቀነሱ? ማንም የተቀነሰ የለ። የኑር ሰራተኛ ተቀነሱት። ዱልቻ ዱልቻ
ሙጢ እኮ እንደዚህ
እንዴ ማንኛውም ቦታ እኮ በትንሽዬ ተንጀራ ነው የሚሰራው። በትንሽዬ ተንጀራ ይሰራል። خلاص እኔ እዚህ ቤት ነው ለመጀመሪያ ጊዜ እኔ አንዴ መጀመሪያ ስመጣ እንደዚህ ሲሰሩ ቆይ እዚህ ቤት ድግስ አለ እንዴ ሰርግ አለ እንዴ ስላሳቀችብኝ ጓደኛዬ እንዲህ ልዘምትበት ማለት ነው። እኔ ወይኔ መዝመት አይሻልም እንዴ?
ጦርነት ሄደሽ እዛ ምግብ ትሰሪያለሽ ግን
ሲሆን አልሐምዱሊላህ ለኩል ሐል አልሐምዱሊላህ።
ነገ እንዳትቀሩ። ወራና መብላት የሚወድ እዚህ ሀገር እንደመጣው እኔ ብዬ አልፈልግም ገና ሳየው ማለት ነው።
የእኛ ቤት በተለይ ይጣፍጣል። ለምን ቂቤ ምናምን ስለሚበዛ
አጥንት ስጋ ተቀቅሎ ከስር ይደረጋል። ከዛ ቅቤ አንድ ማዕት ይጨመራል፣ 1 ኪሎ የሚሆን።
ቁስባችንን አታጥፊ።
ከዛ በኋላ ይኸው ግን እየበላን እንደዚህ እየተሰራ እንደዚህ እየተበላ አልወፈርንም። በምግብ
እንዴት ነው መወፍሪው እናቴ? ስራውስ
ያስተፋል።
ስራውስ
እኔማ ይኸው 10 ኪሎ ነው የቀነስኩት እዚህ ቤት።
እዛ የለም ስራ።
እውነት ከድሮ ቤት ወደዚህ ከመጣሁ 10 ኪሎ እንዴት ሰው
ደንግጠሽ ነው ምንድን ነው የሚባለው? በኢትዮጵያ እኮ የሆነ ነገር አለ። ምንድን ነው ነበረርሽ ነው ምና የሆነ አማርኛ አለ። ዞሮ ዞሮ ጠፋብኝ እንጂ አገር ሳሽ ነው የሚባለው ለከብት ነው።
አውቃለሁ እናቴ።
የሆነ አማርኛ ለተመልካቾቻችን ያስተካክሉ እንጂ አለ።
እና ይኸውና ለነገ ነው።
ይኸው ሙያ በልብ ነው። ይሄንን እኔ በሰራሁት ምን ላርግ ትላለች ነገር በሰው አሁን ምን እንደሆነ ምን ሰርጊውን ሰደቃ ምን እንደሚጨመር ራሱ አታውቅም።
አቤት እንትኑ ፎጦ ማረቆስ ነግሬ አልገባም።
ምን ላርግ ትላለች ነገ የሀጅ ለምንድን ነው እንደዚህ ምሰሪው አትልፊ በአረበኛ ነግራችሁ ነበር፣ ግን እዚህ ስለሆነች ነው እንጂ። ከዛ በኋላ ይሄ ሁሉ ነጭ ስጋ እንደሚባለው ድህንዬ ድህንዬ ድህንዬ።
አሁን ይሄ ምንጣፍ ትናንትና ታጠበ። በቀደም እንትን ክቤ ሰርተንበት፣ አሁን ግን ዛሬ ምን ይመስላል ይሆናል።
እጅ እንኳን ዲያንም ትናንት የፈቀፈኩት በእንትን በማሽን። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የሳውዲ እስር ቤት ያሉትንም እንደው አላህ ፈረጃውን ያቅርብላቸው። ያ አላህ በጣም ከባድ ነው። እኛ እንደዚህ እንመረራለን። ሰው ደግሞ ምነው ወጥቼ በሰራው የሚልም ይኖራል። መቼም አልሐምዱሊላህ ሁሉንም ነገር አለኩልሃል አላህ ለእኛም ማዲያም እስከሚያደርገን ድረስ እንግዲህ ይዘናል። እንዲህ ላለመሸነፍ ይዘናል። ረመዳንም መጣ። ክርስቲያኖቹም ጾም መያዣ ነው። ነገኑ ቶሎ
ነገ ምንድን ነው? ዓርብ።
መቼ ነው?
እሑድ ነው የሚያዘው።
የአሁኑ እሑድ የወይሊ በቃ ነገኑ ቶሎ አጠርቻችኋለሁኝ። እንግዲህ ውድ ተመልካቾቻችን ክርስቲያኖች፣ እስላም እንኳ ገና ገና ነው፣ ቢገባም ችግር የለውም። እኛ ስጋ እንበላለን፣ የፈለግነው መብላት እንችላለን። የሰው ስጋ ብቻ ላለመብላት መቆጠብ ነው እንጂ ስጋ ሁሉንም እንበላለን። ያው እንግዲህ የእኛም ሚያዝያ 5 ነው የሚጀምረው ብለዋል። ኢንሻአላህ እዛ ድረስ አላህ ያድርሰን። ጹመው ጹመው ከተቀበላቸው አላህ ያደርገን። እናንተንም መልካም ጾም ብለናችኋል። እንዲያበሉሽ ስጋ ጎበዞች፣ አረብ ሀገር ያላችሁትም ጾሙ፣ በውሃና በእንትን ጾሙ። መቼም ሁሉም ነገር ለበጎ ነው፣ ፈጣሪ ያውቀዋል። እንግዲህ ጾሙ
ጥሩ ነው።
እንደዚህ ነው እላችኋለሁ።
እላችኋለሁ። Like፣ share፣ subscribe አድርጉንና ወደፊት ኢትዮጵያ ገብተን ሼፍ እንሆናለን።
አዎ like እነ ዶክተር አብይም እንዲያዩኝ like፣ subscribe፣ comment አድርጉልኝና እና ሊያሙህዲ ምናምን ቢቀጥሩኝ ወደፊት ወደ ኢትዮጵያ ነገሩ ምነው እቀጠራለሁ። ምነው አላህ እኮ ሞልቶታል ተርፎታል። ለራሴ ሸህ እሆናለሁ። ለራሴ ራሴ እሰራለሁ። ሸፌን ሁኜ ራሴው ሰርቼ
እና መጣችሁ የአረብን ምግብ ኢትዮጵያ ላይ ያለሽ።
እንግዲህ ከማዳም ቤት ወደ ራስ ቤት እያልን እንገባለን። ኢንሻአላህ ካላህ ፍቃድ ጋር አላህ መቼ በቃሽ።
ወረነብ ስጋ ስጋ ወረነብ።
የምትበይ ከሆነ አንሺ ልቅልስ እኔ ላነሳው ነው። ወራነብ ላስተካክልበት ነው።
በቃ ትበቃኝ።
ኧረ ከሱም ሌላ ትፈልጊያለሽ?
እንዳመጣብኝ አቤት አቤት፣ መስታወቱ ዝግ ነው።
ቁጭ ልበልና ይሄንን አስተካካይ እንጂ ቁጭ እንደፈረደብኝ ልደርድርና ፈጣሪ ብሎብኛል መቼም።
እዛ ሳይዝ ይቀመጣብኝ።
ህይወት ታጠብኩት እኮ። እየተረፍሽ ወራ ነው።
ከዛ
እንጂ ትሰራለች እየተመላለሰች እንዴ ውሃ ቀች።
ልምጣ እኔ ከስር።
ላላ አነሳሽ እሱን አስቴር እስኪ ቁጭ እንዲል እኔም ስጨርስ ምናምን ስጨርስ።
ይመስላችሁ እንደዚህ ተከትፎ አራም ነው አራም።
አረም።
አዎ።
فاليريا. Okay, عبي لها مية. ما تزقيها، اطلعي شوي شوي. شطورة.
ምግባችን።
በቃ እንዲ እኔ አልፈልግም። ሰዎቹ ይመጣሉ።
ወይ መጡ እኮ።